ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ በዚህ በክረምት ተማሪዎችን እዚህ አምጥተን ከትምህርት ደግሞ እንዳይራራቁ የክረምቱን ጊዜ የተወሰኑ ጥያቄዎችን እንዲሞክሩ፣ ከዛ በተጨማሪ ደግሞ ሌላ ዘና የሚያደርጉንም ጥያቄዎች አካተን ከተማሪዎች ጋር እዚህ ተገኝተናል። እናንተ በየቤታችሁ ቁጭ ብላችሁ እንግዲህ ዛሬ ላይ ያዘጋጀናቸውን ጥያቄዎች እየሞከራችሁ አብራችሁን እንድትቆዩ እንጋብዛችኋለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። ተመልሰን ስንገናኝ የዛሬዎቹ ተማሪዎች እነማን ናቸው፣ ከየት መጡ የሚለውን የምንተዋወቅ ይሆናል። አብራችሁን ቆዩ። ተመልሰን ተገናኝተናል። ተማሪዎች እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ እንበላችሁ አይደለም? እንኳን ደህና መጣችሁ እንበላቸው። እንኳን ደህና መጣችሁ ስትባሉ ዝም ነው የምትሉት? ኧረ አይሰማም።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ። ይሰማል? በጣም ጥሩ፣ ስለመጣችሁ በጣም ደስ ብሎናል፣ ስላገኘናችሁ። ይበርዳል አይደለ? ክረምት ነው እ ትንሽ እስቲ ስለ ክረምቱ እናወራለን። እንተዋወቃ። መጀመሪያ ስምሽን ግለጭልን፣ ከየት እንደመጣሽ።
እሺ፣ ስሜ ቤተል አለማየሁ ይባላል። የመጣሁት ከሃርመኒ ሂልስ አካዳሚ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
በደንብ አድርጋችሁ አጨብጭቡላት እስቲ ለቤተል። ቤተል እንኳን ደህና መጣሽልን። ስለመጣሽ በጣም ደስ ብሎናል፣ እናመሰግናለን። ዛሬ ደግሞ አብራሽ የምትወዳደር ጓደኛ ትመስለኛለች። ጓደኛሽ ናት አይደለ? በጣም ደስ ይላል። እሺ እሷንም እንተዋወቅ።
ዮስቲና ቀለሙ እባላለሁ። የመጣሁት ከሃርመኒ ሂልስ አካዳሚ ነው። የስምንተኛ ክፍል ተማሪ ነኝ።
ለዮስቲና በደንብ አድርጋችሁ አጨብጭቡላት። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
እንዴት ነው ክረምቱ? እንዴት ነው? ምን ይመስላል? ከማን እንጀምር እንዴ? ከኔ ይጀመር። እኔ ጋር እሺ፣ በጣም ነው የሚበርደው፣ ይቀዘቅዛል። እንዲህ እንደለበስኩት እንዳይመስላችሁ ክረምቱ አይደለ? እሺ፣ አሁን ለማን እንስጥ? ለቤተል።
አሪፍ ነው ክረምቱ፣ ደስ ይላል። እያነበብኩም የተለያዩ ነገሮች እያደረኩ እያሳለፍኩኝ ነው።
እያሳለፍሽ ነው። በጣም ጥሩ። ክረምት ነው የምትወጂው በጋ?
ክረምት ነው የምወደው።
ክረምት ነው የምትወጂው?
አዎ፣ ክረምት ነው የምወደው።
እኔ ደግሞ ክረምት አልወድም፣ ምክንያቱም ብርድ በጣም ነው አልወድም። በቃ ሙቀት ብቻ ነው የምወደው። ስለዚህ የክረምቱን ጊዜ በደንብ ታሳልፊዋለሽ፣ ደስ ይልሻል ማለት ነው።
አዎ።
በጣም ደስ ይላል። ግን ምን አሰብሽ ከማንበቡ ቤት ውስጥ ቤተሰብን ከመርዳት ከማገዝ በተጨማሪ ደግሞ ምን አስበሻል በዚህ ክረምት እንደው እንደ እቅድ?
Self defense class ኦችን እወስዳለሁ። እሱን ለመጨረስ አስቤያለሁ።
Wow፣ በጣም አሪፍ፣ ደስ ይላል። እሺ እስቲ አንቺስ ክረምቱ እንዴት ነው?
ክረምቱ ጥሩ ነው፣ ደስ ይላል። እኔም እንደ ቤተል ቤት ውስጥ እያነበብኩ ቤተሰቦቼን እያገዝኩ እያሳለፍኩ ነው።
እያሳለፍሽ ነው። አንቺስ ክረምት ነው የምትወጂው በጋ ነው የምትወጂው?
ክረምት።
ክረምት። እንዴ ጓደኛማቾች ነን ብላችሁ ነው እ ጓደኛማቾች ነን ብለው መሰለኝ አንድ አይነት ነገር። በጣም ደስ ይላል። አንቺስ ምን እንደ እቅድ ያዝሽው ነገር አለ በዚህ ክረምት?
በክረምቱ ከትምህርቱ ውጪ እንደ ለተጨማሪ ነገር የሚያገለግሉ የተለያዩ ኮርሶችን ለመውሰድ አስቤያለሁ። ለምሳሌ አዎ፣ እንደ coding ምናምን እነሱን አይነት ኮርሶችን ለመውሰድ አቅጃለሁ።
ታደርጊያለሽ? በጣም ደስ ይላል። እሺ ጓደኝነት በእናንተ እይታ ምን ይመስላል? እንዴት ይገለጻል? እናንተስ ያላችሁ ፍቅር ምን ይመስላል የሚለውን ለሌሎች ተማሪዎች ለሚመለከቱ እዚህ ላሉም በየቤታቸው ላሉ ጥሩ ተሞክሮ ስለሚሆን እስቲ ግለጹልን።
እሺ።
ማነው ታላቅ ግን? አየህ፣ ለዛ እኮ ነው እያየችሽ መለስ ትላለች። ከዛ ለራሷ ቅድሚያ። እሺ።
እሺ፣ ጓደኝነት ማለት እኔ እንጃ እንግዲህ አሁን እነሱ የተለያዩ ነገሮችን አንድ ላይ ነው የምናደርገው። ስናጠናም ስንዝናናም አንድ ላይ ነው የምናደርገው እና በቃ የትምህርት ጊዜያችንን አንድ ላይ ማሳለፍ ነው ብዬ አስባለሁ። በትምህርቱም በኩል በመዝናናት በጨዋታም በኩል አንድ ላይ ተደጋግፎ ማሳለፍ ነው ብዬ አስባለሁ።
አንዳንድ ሀሳቦች ቢኖሩ መመካከር ያለባችሁ መወያየት ያለባችሁ ሳትፈሩ ትነጋገራላችሁ፣ ትወያያላችሁ?
አዎ፣ ስለተለያዩ ነገር አንድ ላይ እንወያያለን።
ትወያያላችሁ። እስቲ በደንብ ትነግረናለች ይመስለኛል።
ያው ጓደኝነት እንደዚህ በቀላሉ የሚገለጽ ነገር አይደለም፣ የምንኖረው ነገር ነው። ስለዛ ያው እንደዚህ በቃላት ቢያስቸግርም ጓደኝነትን አንዳንድ ነገሮች ሆነን የምናሳያቸው ነገሮች ናቸው ከምንገልጻቸው ይልቅ እና መተሳሰብ፣ አንድ ላይ ጊዜ ማሳለፍ ነው።
በእንደዚህ ነው የምገልጸው። በጣም ደስ ይላል። ሲያጨብጭቡላቸው በጣም ደስ ይላል። እስቲ ፍቅራችሁን መገላለጽ ትችላላችሁ በዚህ አጋጣሚ። እንደውም ብርድ ነው፣ ጥሩ ነው አይደለም? ይሞቀናል፣ በደንብ ይሞቀናል። እስቲ ክረምት ስለሆነ ፍቅር በጣም ጥሩ ነገር ነው።
እስቲ ተገላለጹ እንዴ፣ ተገላለጹ እንጂ።
የሚቀጥለው አመት አንድ ላይ እንደምንሆን ተስፋ አደርጋለሁ። እወድሻለሁ እላለሁ።
ጊዜዋን አብራ ከኔ ጋር ስለምታሳልፍ፣ አንዳንድ የማላቃቸው ነገሮች ሲሆን እሷ እያገዘችኝ እኔም እሷን እያገዝኳት አንድ ላይ ነው ጊዜያችንን የምናሳልፈው። ጊዜሽን ስለሰጠሽኝ አመሰግናለሁ።
በጣም ደስ ይላል። በጣም ደስ ይላል። አጨብጭቡላቸው በደንብ አድርጋችሁ። በጣም ደስ ይላል። አለ እንዴ ሌላ የምትይው ነገር? በጣም ደስ ይላል። ይህንን ጓደኝነታችሁን ደግሞ በደንብ አጠናክራችሁ ከፍ አድርጋችሁ ለሌሎች ተሞክሮ፣ ሌሎች ከእናንተ ተሞክሮ እንዲወስዱ፣ እናንተን ደግሞ ባላችሁ ነገር ጸንታችሁ ወደፊት ትልቅ ደረጃ እንድትደርሱ ነው። እሺ፣ እንጂ ይሄ አሁን ጓደኛማቾች ሆናችሁ ከዛ ተለያይታችሁ የሆነ ጊዜ ደግሞ እንደዛ እንደዛ አይደለም። እሺ፣ አሁን እንዳላችሁት ከሆነ በደንብ እያጠነከራችሁት የጓደኛ ጓደኛ መሆን እኮ ለቤተሰብም ይተርፋል አይደለ? ቤተሰቦቻችሁም ይቀራረባሉ፣ ይገናኛሉ። እንደዛ ሲሆን ደግሞ ጥሩ ነው የሚሆነው አይደል? ስለዚህ በዛ ቀጥሉ። ደስ ብሎናል ስላገኘናችሁ። ውድ ተማሪዎቻችን በቀጥታ ወደ ጥያቄና መልስ ውድድራችን እናልፋለን። እንደምታውቁት እንግዲህ ክረምትም ቢሆን 10 ጥያቄዎች አዘጋጅተናል። የተወሰነ ጥያቄ ከትምህርታዊ ጥያቄ፣ ከዛ ደግሞ ለየት ያለ ጥያቄ ምንድን ነው? በዚህ ክረምት የተለያዩ የምስል ጥያቄዎች አሉ። እነዛ የምስል ጥያቄዎች አንዳችሁ ለአንዳችሁ ነው የምታስረዱት። እነዚህም በተመሳሳይ 2 ነጥብ አላቸው ከደረሷችሁ ማለት ነው። ከዛ ውጪ ደግሞ በስልክ የሚመለስ እናንተ በፈለጋችሁት በመረጣችሁት ሰው የሚመለስ ደግሞ የስልክ ጥያቄ አለን ማለት ነው። ስለዚህ በዛ መንገድ እንቀጥላለን። እዛ ደረጃ ደርሳችሁ ደግሞ ውድድር ስለሆነ ብቻ አንዳችሁ ከአንዳችሁ ትበልጣላችሁ ታንሳላችሁ ሳይሆን ውድድር ስለሆነ ብቻ አንደኛና ሁለተኛ ብለን እንለያለን ማለት ነው። ተግባብተናል። ለነገሩ እናንተ ችግር የለውም አይደል? ባትሸናነፉ ነው ደስ የሚለው ወይስ
ባንሸናነፍ?
ግን ደግሞ ውድድር ነው አይደለ? የትም ቦታ መሸናነፍ ያለ ነው። ማሸነፍም መሸነፍም። መሸነፍ ደግሞ ሳያውቁ ቀርቶ ሳይሆን አንዳንድ ጊዜ አለመረጋጋት፣ መደንገጥ ስለሚኖር ማለት ነው። በጣም ጥሩ። እሺ፣ እዚች ጋር እጣ አዘጋጅቻለሁ። አንዳችሁ ከአንዳችሁ ማን ቀድሞ ይጀምር የሚለውን የምንለይበት ነው። ስለዚህ ሁለታችሁም እጃችሁን ወደዚህ ትሰዱና እኩል ታወጣላችሁ ማለት ነው። ከዛ ማን ስንት ቁጥር ደረሰው፣ ማን ስንት ቁጥር ደረሰው የሚለውን ታሳውቁኛላችሁ።
አንድ።
አንድ፣ ሁለት አይደለ? ስለዚህ የዛሬዎቹን ጥያቄዎች የምንጀምረው ከዮስቲና ነው ማለት ነው። ከዛ ወደ ቤተል እንመለሳለን። እስቲ ሞቅ እንዲላቸው አንዴ እናጨብጭብላቸው። በጣም ጥሩ። ስለዚህ ከዮስቲ ነው የምንጀምረው። ከ1 እስከ 10 ጥያቄዎች አሉ። የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 7።
ጥያቄ ቁጥር 7። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7 ቆንጆ ጥያቄ። ስለዚህ እኔ ወደ አንቺ መጣና አሳይሻለሁ። ይሄንን የምታዩትን ምስል አብራሩ ነው አይደለም የሚለው። አሁን የምታየውን ምስል ታይና ከዛ ለቤተል በጥሩ ሁኔታ ማስረዳት ማለት ነው። ስሙን ግን መናገር አይቻልም። በምልክት ሊሆን ይችላል፣ የተለያዩ ነገሮችን በመጠቀም። እሺ፣ በጣም ጥሩ። ምስሉ ይሄ አየሽው አይደለ? ስትዘጋጂ ንገሪ፣ ሰዓት እናስቆጥራለን። ከዛ በ30 ሰከንድ ውስጥ በደንብ አስረድተሽ ቤተል ደግሞ በተመሳሳይ ሁኔታ በ30 ሰከንድ ውስጥ መመለስ አለባት ማለት ነው። ዝግጁ ነሽ? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር።
መቀመጫ፣ ቁጢጥ ማለት፣ ወንበር መሳብ፣
ቶሎ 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 ቶሎ።
ቁጭ ማለት፣
እሱ ሌላ፣ እሱ ራሱ ሆኖ
መቀመጥ።
መቀመጥ። እሺ፣ እንመለከታለን መልስን ኮምፒውተር። መቀመጥ። አጨብጭቡላት። አሁን አጨብጭቡላት። በጣም ጥሩ። ስለዚህ በደንብ አስረድታለች ቤተል የተሰጣትን። ስለዚህ ነጥብ ታገኛለች ማለት ነው። ተመልሶላታል ማለት ነው። በቀጥታ ወደ ቤተል ነው የምንመጣው። ዮስቲ ተመልሶላታል። ቤተል ጥያቄ ቁጥር ስንት ይሁን?
3።
ጥያቄ ቁጥር 3።
3።
ኮምፒውተር ጥያቄ ቁጥር 3። ጥያቄ ቁጥር 3 የሂሳብ ጥያቄ። Which one of the following number is squared number? Which one of the following number is squared number? A 2, B 4, C 6, D 8። ትንሽ ሰዓት እንሰጣለን። ቆይ ሰዓት ከመቁጠሩ በፊት ኮምፒውተር ቆይ፣ የሂሳብ ጥያቄ ስለሆነ መስራት ትችያለሽ። ከዛ ባለፈ ደግሞ 30 ሰከንድም አለሽ። መልስ ካለ ግን ይቻላል።
ልመልሰው?
ይቻላል። እሺ።
B 4።
B 4። ምክንያት አለሽ?
Squared number ማለት ሁለት ቁጥሮች ሲባዙ የሚሰጡት number ነው። ሁለት ሲባዛ በሁለት አራት ነው።
ስለዚህ መልሳችን አራት B።
አራት B።
እኔ እኮ የሂሳብ ጥያቄ ስለሆነ ቆይ ትንሽ ጊዜ ልስጥ፣ ከዛ በኋላ አስቆጥራለሁ ሰዓት ብዬ እኮ ነው። እሺ፣ B 4 ብላለች ኮምፒውተር። መልስ እንከታተል። B 4። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። በጣም ጥሩ። እንቀጥላለን። ወደ ዮሲ ነው የምንመጣው።
ጥያቄ ቁጥር 6።
ጥያቄ ቁጥር 6።
6።
ኮምፒውተር፣ ጥያቄ ቁጥር 6። The value of democracy which accept different positively is the value of democracy which accepts difference positively is A, liberty, B, justice, C, equality, D, tolerance። ሰዓት መቁጠር ጀምር ኮምፒውተር።
D, tolerance.
D።
Tolerance.
ምክንያት አለ?
አዎ።
እሺ።
ከ A liberty ማለት freedom ማለት ነው። ሰዎች freedom ሲኖራቸው liberty ነው። Justice ማለት ደግሞ ፍትሃዊነት ነው። ያለ መድሎ ሁሉም before the law ሁሉም ሰው እኩል ሲሆን ነው። Equality ማለት ደግሞ ሁሉንም ሰው በእኩል ደረጃ treat ማድረግ ነው። Tolerance ደግሞ difference ን positively accept ማድረግ ነው። ስለዛ D።
D። በጣም ጥሩ። ኮምፒውተር መልስ እንከታተል። D። አጨብጭቡላት፣ በደንብ አጨብጭቡላት። በጣም አሪፍ። ቀላል ተፈትኖ ለመጣ ሰው፣ ውጤት ላየ ሰው አይደል እንዴ? እረፍት ላይ ላለ ሰው በጣም ቀላል ናቸው ጥያቄዎቹ። እሺ እንቀጥል። እያሰበች ነው ቤተ፣ የትኛው ይሻላል እያለች ነው። ጥያቄ ቁጥር 4።
4።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4። Which one of the following molecules is polyatomic? Which one of the following molecule is polyatomic? A, N2, B, CO2, C, O3, D, He። ሰዓት መቁጠር ጀምር ኮምፒውተር።
ጀምረ።
30 ሰከንድ ስላለ ቀስ ብለሽ አስበሽ።
C።
C?
O3።
O3። ምክንያት አለ?
Polyatomic ማለት አንድ አተም ሆኖ ብዙ ሞለኪውሎች የሚይዝ ነው። ስለዚህ C ነው መልሱ።
C። በጣም ጥሩ። ኮምፒውተር መልስ እንከታተል። C። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም አሪፍ፣ በጣም አሪፍ። እሺ ወደ ዮስቲ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5።
5።
ኮምፒውተር ጥያቄ ቁጥር 5። ጥያቄ ቁጥር 5። Which one of the following is caused by running water? Which one of the following is caused by running water? A, soil erosion, B, destruction of cities, C, release of dangerous gases, D, breaking of rocks into pieces. ሰዓት መቁጠር ጀምር ኮምፒውተር። Which one of the following is caused by running water?
ሁለት መልስ ነው ያለው።
አንድ መልስ ነው።
እሺ፣ A, soil erosion።
እሺ፣ እስቲ ምክንያትሽን ንገሪ እና ሁለተኛ የሚያልሽውን እስቲ ግለጭልን።
እሺ።
መልሱን በየት እንያዘው?
በ A።
በ A። እሺ።
Running water soil erosion ያመጣል። ምክንያቱም running water ጎርፍ ስለሆነ soil erosion ያመጣል። ከዛ በተጨማሪ destruction of cities ም ይኖራል። ምክንያቱም running water በጣም ከፍተኛ የሚሆን ከሆነ destruction of cities ያመጣል። Release of dangerous gases እሱ ብዙ ጊዜ የሚፈጠር ነገር አይደለም። Running water በሚኖርበት ጊዜ እና breaking of rocks into pieces እሱም ብዙ ጊዜ የሚፈጠር አይደለም በ running water።
ስለዚህ ሁለቱ የሚፈጠሩ ናቸው በ running water። እሺ፣ መልሱ ግን A ብለሽናል። በጣም ጥሩ። ኮምፒውተር መልስ እንከታተል። A, soil erosion። እሺ፣ አጨብጭቡላት፣ አጨብጭቡላት። እንቀጥላለን። ወደ ቤተል እንመጣለን። ጥያቄ ቁጥር ስንት ይሆን? ጥያቄ ቁጥር 8። ኮምፒውተር ጥያቄ ቁጥር 8። ጥያቄ ቁጥር 8 የምታዩትን ምስል አብራሩ ይላል። አንቺም ደግሞ በደንብ አብራርተሽ ከተመለሰልሽ ነጥብ ታገኛለሽ ማለት ነው። ስለዚህ ዝግጁ ነሽ?
ሰዓት መቁጠር ይጀምር። እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። እሺ። እሺ፣ እስቲ እንመልከት። ኮምፒውተር መልስ መቆም፣ መቆም። እሺ፣ አጨብጭቡላቸው፣ አጨብጭቡላቸው። አይ ቀላል ናቸው እኮ አይደል እንዴ? ቀላል ስለሆኑ ነው እንጂ ትንሽ ይከብዳል ብዬ አስባለሁ። ምስሎች አይደለ? ግን እነዚህ ቀላል ናቸው። እሺ፣ የተወሰኑ ጥያቄዎች ናቸው የቀሩት፣ አራት ጥያቄዎች። እነሱን ከመክፈታችን በፊት ዮስቲና ምን መሆን ትፈልጊያለሽ እስቲ ወደፊት?
ኢንጂነር።
ኢንጂነር። ለምን?
አብዛኛውን ጊዜ ቤታችን ውስጥ የሚፈጠሩ ነገሮችን ብዙ ጊዜ ባለሙያዎችን ጠብቀን የምናስተካክላቸውን የምንሰራቸውን ነገሮች በራሴ ማድረግ እፈልጋለሁ።
በራስሽ ማድረግ ስለምትፈልጊ። ከአሁኑ ታዲያ ምን እያደረግሽ ነው? ለምሳሌ ወደዛ በደንብ የሚወስድሽ ነገር፣ ወደዛ መንገድ፣ ወደዛ መስመር በደንብ የሚያስገባሽ ከትምህርቱ ውጪ የምትሞካከሪያቸው ነገሮች ምን አሉ?
የተለያዩ መጽሐፍትን አነባለሁ። ከዛ በተጨማሪ ጥሩ ትምህርት የማገኝባቸውን ቦታዎች አያለሁ። እንዲሁም computer engineering ማጥናት እፈልጋለሁ እና ለዛ የሚያግዘኝን coding ምናምን ለመማር አስባለሁ።
ቅድም ካልሽኝ ጋር ማለት ነው።
አዎ።
በጣም አሪፍ። እሺ ቤተል አንቺስ?
እኔ ዶክተር ነው መሆን የምፈልገው።
ዶክተር።
አዎ።
ለምን?
ህጻናት እንደዚህ መንገድ ላይ ወድቀው ሲታመሙ፣ የተለያዩ አዛውንት የማህበረሰባችን ክፍሎች ሲጎዱ እናያለን እና እነሱ ማገዝ ስለምፈልግ።
ማገዝ ስለምትፈልጊ።
አዎ።
በጣም ደስ ይላል።
በቻልኩት አቅሜ ህይወት መስጠት ስለምፈልግ።
ህይወት በጣም ደስ ይላል።
አዎ።
እስቲ በምን ትዝናናላችሁ?
እሺ።
ሙዚቃ አለ፣ ዳንስ አለ፣ ግጥም አለ፣ ተውኔት አለ፣ ድራማ አለ፣ በጣም ብዙ ነገር አለ። በምን?
መጽሐፍ ማንበብ፣ ፊልም ማየት ያስደስተኛል። አዎ።
ያስደስትሻል?
አዎ፣ እነሱ።
እስቲ ካየሻቸው ፊልሞች ለተማሪዎች፣ ለሚመለከቱን ተማሪዎች የሚሆን ቢያዩት ለምን አሁን ክረምት ስለሆነ ከትምህርት አይደለ የመጡት፣ ደግሞ የተወሰነ ሰዓት ፊልም ማየት አለባቸው፣ ትንሽ ዘና ማለት አለባቸው አይደል እንዴ? እስቲ የምትጋብዣቸው አለ? የምታስታውሺው ካለ?
Hidden Figures የሚለው።
Hidden Figures የሚለውን ቢያዩት ጥሩ ነገር ያገኛሉ።
አዎ፣ ለተማሪዎች አዎ፣ ያገኛሉ።
በጣም ጥሩ። የስቲና ሳያት ዝም ብዬ ዘፋኝ ትመስለኛለች፣ ሙዚቀኛ ዝም ብላ የምታንጎራጉር ይመስለኛል። ነች። ኧረ ደስ ይላል፣ ደስ ይላል። ስለዚህ ደግሞ ለብርድ ለክረምት ጥሩ ነው እኮ ማንጎራጎር፣ ሙዚቃ። ድምፅሽም ጥሩ ይመስለኛል። ትንሽ ነገር እስቲ መጀመሪያ እንስማ ካንቺ። እስቲ ምንድን ነው የሚያስደስትሽ?
መጽሐፍ፣ fiction መጽሐፍት ማንበብ፣ ከዛ በተጨማሪ ስፖርት ምናምን ማየት፣ ሙዚቃ መስማት።
ሙዚቃ መስማት። እሺ፣ የማንን ትሰሚያለሽ?
የማ።
የማ። እሺ፣ ሌላስ?
በቃ ብዙ ነው የምሰማቸው።
ከድሮ አሰሚ ማለት ነው አይደለ?
አልፎ አልፎ።
አልፎ አልፎ። እንደምትሞክሪልን የለም ትንሽ እንደ አዝማች ብቻ ለምን?
አይ።
በጣም ጥሩ። እሺ፣ ካነበብሻቸው fiction ኖች ተማሪዎች እንዲያነቧቸው የምትጋብዢው አለ? ይሄን ቢያነቡ።
እኔ አንብቤ የወደድኳቸው የዶክተር አለማየሁ ዋሴ መጽሐፎች፣ የእሱ መጽሐፎች ደስ ይላሉ እና ተማሪዎች ቢያነቧቸው ጋብዛለሁ።
ጥሩ ነው ትያለሽ። በጣም ጥሩ። ስለዚህ የክረምት ጊዜ ስለሆነ እንደተባለው የተጠቀሰው ፊልም፣ ከዛ ውጭ ደግሞ የተጠቀሰው መጽሐፍ እንደዚሁ ለሁላችሁም ይጠቅማሉ አይደለ? እናንተም ተመልሳችሁ ወደ ቤታችሁ ስትሄዱ ያንን ብታገኙ ብታነቡ ጥሩ ነው እንላለን። እናመሰግናለን። እሺ እንቀጥላ፣ ወደ ጥያቄያችን እንመለስ። ወደ ዮስቲና አይደለም የምንመጣው? እሺ ዮስቲና፣ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ የመጀመሪያ ጥያቄ ኮምፒውተር፣ ጥያቄ ቁጥር 1። ጥያቄ ቁጥር 1፣ ቃላት በተለያየ አውድ ሲገኙ የተለያየ ፍቺ ሊያስገኙ ይችላሉ። ቃላት በተለያየ አውድ ሲገኙ የተለያየ ፍቺ ሊያስገኙ ይችላሉ በሚለው አረፍተ ነገር ውስጥ የተሰመረበት ቃል ተመሳሳይ ፍቺው ዳሽ ነው። ሀ አገባብ፣ ለ አቅጣጫ፣ ሐመሩ ሐ ዘውግ፣ መ ስፍራ። ሰዓት መቁጠር ጀምር ኮምፒውተር።
ሀ አገባብ።
ሀ አገባብ። ምክንያት አለ?
አውድ ማለት በተለያየ አውድ ቃላትን በተለያየ ቦታ ስንጠቀማቸው እንደማለት ስለሆነ በሚገቡበት ቦታ የተለያየ ትርጉም አላቸው ማለት ነው። ስለዛ አገባብ።
አገባብ። ሌሎቹስ?
አቅጣጫ አሁን ተመሳሳይ ፍቺ ሲሆን በደንብ ከቃሉ ጋር ከአረፍተ ነገሩ ጋር በደንብ የሚስማማ መሆን አለበት። በቦታው የምናስገባው ሲሆን ስለዛ አሁን አቅጣጫ በደንብ አብሮ አይሄድም። በእርግጥ ሁሉም ተመሳሳይ ናቸው፣ ግን አገባብ የሚለው ደግሞ በደንብ ይገልጸዋል።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሀ አገባብ። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም አሪፍ። ወደ ቤተል እንመለሳለን።
ጥያቄ ቁጥር 10።
ጥያቄ ቁጥር 10።
10።
ኮምፒውተር ጥያቄ ቁጥር 10። ጥያቄ ቁጥር 10 የምታዩትን ምስል አብራሩ። አሁንም አሳይሽና ከመለሰች ነጥብ ታገኛለሽ ማለት ነው። ስለዚህ በደንብ ለማስረዳት ሞክሪ። አሁን ዝግጁ ነሽ? እሺ፣ ኮምፒውተር ሰዓት መቁጠር ጀምር። እሺ።
መሮጥ።
ነው እንዴ? እስቲ እንዴት ነው ያሳይሻል? እንደዚህ ይሮጣል እንዴ? እግር ሳይነሳ። እስቲ እስቲ እስቲ። እሺ፣ እስቲ እንመልከት። ኮምፒውተር መልስ እንመልከት። መሮጥ ወይም ሩጫ አይደለ? እሺ፣ አጨብጭቡላቸው፣ አጨብጭቡላቸው። በነገራችን ላይ የምስል ጥያቄዎች ማለት ይኸው ዘና እንድትሉ ነው። እሺ፣ ለምሳሌ አሁን የሚመቻችሁ ከሆነ እዚህ ጋር ብትሮጡ ምንም ችግር የለውም እኮ፣ እናንተ በፈለጋችሁት ዘና እንድትሉ በማሰብ ነው። በጣም ጥሩ። እሺ፣ በጥሩ ሁኔታ ተወጥታለች። እሺ፣ እንቀጥላለን። ዮስቲ ጥያቄ ቁጥር ስንት ይሁን?
9።
ጥያቄ ቁጥር 9። ኮምፒውተር ጥያቄ ቁጥር 9። ጥያቄ ቁጥር 9 የምታዩትን ምስል አብራሩ። ይሻላል አይደል እንዴ ከትምህርት ጥያቄ? አሁን ክረምት ነው፣ እናንተ ዘና ነው ማለት ያለባችሁ፣ መጨናነቅ የለባችሁም አይደለ? እሺ፣ መቼም እሺ፣ ስትዘጋጂ ንገሪ እና ሰዓት እናስቆጥራለን። ተዘጋጅተሻል? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር።
መዝለል።
እስቲ እስቲ እንደዚህ አይነት አዘላለል እኔ አይቼም አላውቅም። እስቲ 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 ይታያል። እየዘለለች ነው እንዴ? እስቲ እንየው ድጋሚ በደንብ። እሺ፣ ኮምፒውተር መልስ እንከታተል። መዝለል። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። ጥያቄ ቁጥር 2 ቤተል ላንቺ ነው የሚሆነው ማለት ነው። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 2። ጥያቄ ቁጥር 2 Drinking lots of water helps to give you blank. Drinking lots of water helps to give you blank skin. It helps you to have smooth and clear skin. A painful, B bad, C healthy, D dry. ሰዓት መቁጠር ጀምር ኮምፒውተር።
ጀምረው።
እሺ።
C healthy።
C healthy።
አዎ።
ምክንያት አለ? ሌሎቹስ ለምን አልሆኑ?
ውሃ መጠጣት ጥሩ ነው። እንትኗ painful የሚያሳምም አይደለም ውሃ መጠጣት። Bad ም እንደዛው። Dry ደግሞ skin ኣችንን ሊያደርቅ አይችልም ውሃ። ስለዚህ healthy ነው የሚሆነው።
Healthy። በጣም ጥሩ። ኮምፒውተር መልስ እንከታተላለን። C healthy። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም ጥሩ። አለቁ ትምህርታዊ ጥያቄዎች ያልናቸው፣ ትንሽ የሚያዝናኑ ጥያቄዎችም ያልናቸው ያካተትናቸው አለቁ። ክረምት ላይ እንደዚህ ሲሆን አይደለ ጥሩ። መቼም ሙሉ ቀን ስታነቡ አትውሉ። የሆነ ሰዓት ደግሞ ቲቪ ታያላችሁ፣ የሆነ ሰዓት ደግሞ ከቤተሰቦቻችሁ ጋር ታወራላችሁ አይደለ? እኛም ለዛ ብለን ነው ጥያቄውን እንደዚህ ያደረግነው። እሺ፣ በጣም አሪፍ። ስለዚህ ጨረስን ይህንን የትምህርታዊ ጥያቄ፣ ወደ ስልክ ጥያቄ እናልፋለን ማለት ነው። ውድ ተማሪዎቻችን እናንተም በየቤታችሁ ቁጭ ብላችሁ የክረምቱን ጊዜ ከኛ ጋር ስለምታሳልፉ በጣም ደስ ይለናል። ተመልሰን ስንገናኝ በስልክ ጥያቄ እንገናኛለን። አብራችሁን ቆዩ። ውድ ተማሪዎቻችን ተመልሰን ተገናኝተናል። አሁን የስልክ ጥያቄ ላይ ነው የምንገኘው። የስልክ ጥያቄ ሁለት ጥያቄ ነው። ዮስቲ ካንቺ ነው የምንጀምረው። ከአንድ ከሁለት የምስል ጥያቄ በስልክ የሚመለስ ማለት ነው።
1።
የመጀመሪያ ጥያቄ። እሺ ኮምፒውተር ጥያቄ ቁጥር 1 የምስል ጥያቄ፣ ጥያቄ ቁጥር 1። ይህንን አሁን የምናየውን ምስል ደውለን ለምናገኘው ቤተሰብ ማስረዳት ነው። ስሙን ግን መግለጽ አይቻልም። እሺ ግን ይህንን ስም እነሱ አሁን ደውለን የምናገኛቸው ቤተሰቦች እንዲነግሩሽ ታደርጊያለሽ ማለት ነው፣ በማብራራት ሰዓትሽ ሳያልቅ ማለት ነው። ስለዚህ ዝግጁ ነሽ? እንደውል?
አዎ።
ይቻላል? እሺ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ እንግዲህ ዮስቲና ከኛ ጋር በመሆን በጣም በጥሩ ሁኔታ ያዘጋጀናቸውን ጥያቄዎች እየመለሰች እንዲሁም ደግሞ አዝናኝ የሆኑ ጥያቄዎችንም እየሞከረች አብራን ቆይታለች። አሁን ደግሞ አንድ የምስል ጥያቄ እየተመለከተች ነው። ይህን የምስል ጥያቄ ላንቺ ታስረዳና ከመለስሽላት ባላት ነጥብ ላይ ይጨመርላታል ማለት ነው።
እሺ።
በጣም ጥሩ ዮስቲ፣ ተዘጋጅተሻል?
አዎ።
እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። አንቺ ደግሞ አስረጅ።
እሺ፣ ጣና ምንድን ነው?
ጣና?
አዎ፣ ምንድን ነው?
ባህር።
ሌላ ስሙ ሌላ።
ውቅያኖስ።
አይ አይ፣ ሌላ።
ሰማያዊ።
አይ፣ ጣና ምንድን ነው የሚባለው? ጣና፣ ዝዋይ ምናምን የሚባሉት።
ሐይቅ።
ሐይቅ። እሺ፣ አጨብጭቡላት፣ አጨብጭቡላት። እኔ ያሳቀኝ ምን እንደሆነ ታውቂያለሽ? የገለጽ ያስረዳችበት መንገድ ነው ያሳቀኝ። በቀላሉ ማለት ነው። በደንብ አስባ በትክክል ተመልሶላታል። የክረምት ጊዜ ላይ ነው የምንገኘው። ዮስቲ በቤት ውስጥ እንግዲህ ምን ምን ታደርጋለች፣ ቤተሰብ ታግዛለች ወይ የሚለውን ትንሽ አጋሪንና ከዛ በኋላ እንጨርሳለን።
አዎ፣ ታግዛለች፣ ታነባለች፣
ቤተሰብ ትረዳለች።
አዎ፣ በደንብ ታግዛለች። ከዛ ደግሞ ቡና ሁሉ ታፈላለች።
ይጨብጨብላት እስቲ ይጨብጨብላት። ባህሪዋስ ግን ምን አይነት ናት? ባህሪዋስ ምን አይነት ልጅ ናት? በባህሪ?
ጸጥ ያለች፣ ምንም ብዙ ጫጫታ ማትፈልግ እና ትኩረቷ በቃ የሆነ ነገር ካሰበች ከዛ ትኩረት ያንን ሳትጨርስ ማትንቀሳቀስ።
በጣም አሪፍ። ስለዚህ እንግዲህ ወደፊት ትልቅ ቦታ ትደርሳለች ብለን ተስፋ እናደርጋለን። ስለዚህ እናንተ ደግሞ ድጋፋችሁ ሁሌም መኖር አለበት፣ ባላት ጥሩ ነገር ላይ እየበረታች እንድትሄድ ማለት ነው። ስላገኘናችሁ ከልብ እናመሰግናለን። መልካም ጊዜ።
አሜን ለሁላችን።
እሺ። እስቲ ለዮስቲና ለቤተሰቧ በደንብ አድርጋችሁ አጨብጭቡላቸው። በጣም ጥሩ፣ ዮስቲ ተመልሶላታል። ወደ ቤተል ነው የምንመጣው። ጥያቄ ቁጥር 2 የምስል ጥያቄ ቤተል ላንቺ ነው የሚሆነው። ኮምፒውተር ይከፈት። ጥያቄ ቁጥር 2፣ ይህንን አሁን የምናየውን ስሙን ሳትጠቅሺ አሁን ደውለን ለምናገኘው ቤተሰብ ማስረዳት ነው። ቤተል አንቺ በተመሳሳይ ሁኔታ እስቲ ትንሽ አስቢና እንዴት አድርገሽ እንደምታስረጂ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጠን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ተማሪ ቤተል ከኛ ጋር ናትና በጣም በጥሩ ሁኔታ ጥያቄዎችን እየመለሰች እያብራራችልን ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ እየተመለከተች ነው እሷ። ይህን የምስል ጥያቄ ለአንቺ ታብራራና አንቺ ከመለስሽላት ከሞከርሽላት ባላት ነጥብ ላይ ይጨመርላታል ማለት ነው።
እሺ።
በጣም ጥሩ፣ ተዘጋጅተሻል ቤተል? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። እሺ።
ኃይለኛ ዝናብ ሲዘንብ ምንድን ነው የሚከሰተው?
መብረቅ።
አይ፣ ሌላ፣ ውሃ ሲዘንብ።
ጎርፍ።
ጎርፍ።
አዎ።
እሺ፣ በትክክል ተመልሷል። አጨብጭቡላቸው፣ አጨብጭቡላቸው።
እሺ፣ አመሰግናለሁ።
በትክክል ተመልሷል። እንደው ስለ ቤተል ግን ትንሽ ብትነግሪን ምን አይነት ባህሪ ነው ያላት? ቤት ውስጥ ታግዛለች ወይ? አሁን ክረምት ስለሆነ ደግሞ ቤተሰቦቿን እየረዳች ነው ወይ የሚለውን ትንሽ ግለጭልንና እንሰነባበታለን።
እሺ፣ ቤተል በጣም ጎበዝ ተማሪ፣ ቤት የሚነገራትን የምትሰማ፣ ታናናሾቿን የምትረዳ፣ የምታነብ፣ አስተዋይ፣ እናት አባቷ የሚሏትን የምትሰማ ጎበዝ ልጅ ናት።
በጣም ደስ ይላል። ስለዚህ እናንተም ደግሞ ከዚህ ከፍ ባለ ሁኔታ ጥሩ ልጅ እንድትሆን ያሰበችበት እንድትደርስ በደንብ እገዛችሁን አድርጉላት እንላለን። ስላገኘንሽ እናመሰግናለን። መልካም ጊዜ።
አሜን። እናመሰግናለን።
እሺ። አጨብጭቡላቸው፣ አጨብጭቡላቸው በደንብ አድርጋችሁ። በጣም ደስ ይላል። ተመለስ አይደለ? አዎ፣ ቀላል ነው። እንዲህ አልጠበቁም ነበር ነው አይደለ? ዮስቲና በጣም ደስ ይላል። በሚገርም ሁኔታ ሁለታችሁም እኩል ነጥብ ላይ ናችሁ። ምንም ጥያቄ አልሳታችሁም። እንዳላችሁት አንሸናነፍ ነው ወይስ እንዴት ይሻላል? ወደ መለያ እንሂድ ወይስ እንዴት ይሻላል?
መለያ እንሂድ።
እስቲ ተነጋገሩ እስቲ እንዴት ይሻላል? ወደ መለያ እንሂድና ትሸናነፋላችሁ ወይስ በዚህ እንጨርሰው? እንዴ?
እሺ።
ወደ መለያ እንሂድ። እሺ፣ አዝና መሰለኝ። እስቲ እኔ አንቺ ማሳዘን አልፈለገችም ከመጀመሪያ ጀምሮ። እሺ፣ ስለዚህ የመለያ ጥያቄ ሲከፈት ምንድን ነው የምታደርጉት? አይታችሁ በቅድሚያ እጅ ላወጣ መጀመሪያ እድል እንሰጣለን ማለት ነው። አላነበውም ጥያቄውን፣ አይታችሁ ወዲያው ነው። እኔ እጃችሁን ነው የማየው። ስለዚህ ይከፈት። እሺ ኮምፒውተር፣ የመለያ ጥያቄ፣ ጥያቄ 1 ይከፈት። እሺ፣ እጅ እሷ ስላወጣች መጀመሪያ ዮስቲና።
ፍራንስ።
A?
ፍራንስ።
ፍራንስ። እሺ።
ኤሽያ። A ፍራንስ።
የሁለታችሁንም መልስ እንወስዳለን። የሁለታችሁንም መልስ እንወስዳለን። ስለዚህ እርግጠኛ ናችሁ? ሁለተኛ እድል ስለተሰጠሽ ላንቺ ማለት ነው። እሺ፣ ሁለታችሁም A ብላችኋል። እስቲ እንመልከት። እሺ ኮምፒውተር መልስ እንከታተል። D all። እሺ፣ ስለዚህ ሌላ እናውጣ፣ ሌላ እናውጣ ደግሞ አይደለም። እሺ፣ ስለዚህ ወደ ሁለተኛው የመለያ ጥያቄ ነው የምንሄደው ማለት ነው። ስለዚህ አይታችሁ ሂሳብም ከሆነ ሰርታችሁ፣ ሌላም ከሆነ መልሱን ይዛችሁ እጃችሁን ወደ ላይ ታደርጋላችሁ። ዝግጁ ናችሁ? እሺ ኮምፒውተር ጥያቄ ይከፈት። እሺ፣ እጇን አውጥታለች ዮስቲና። ግን ቤተላንችም ጨርሺውና እሺ፣ ጨረሽ? እሺ፣ የዮስቲናን መልስ እንሰማለን።
D 40።
እሺ፣ እንዴት አገኘሽው?
የሁለት ቁጥሮች ድምር አንደኛው በ45 ይበልጣል። ስለዛ x plus x plus 15 equals to 95 ማለት ነው። ስለዛ 2x plus 15 equals to 95። ከዛ 2x equals to 95 minus 15 then ከዛ 80 ይሆናል። ከዛ over two over two ስናደርግ x 40 ይሆናል። አንደኛው ደግሞ በ15 ይበልጣል። ስለዛ x plus 15 ማለት ነው። ስለዛ 40 and 45። ስለዛ ትንሹ ቁጥር D።
D 40። እሺ፣ የቤተልስ?
X plus y 95 ይመጣል። አንደኛው ከአንደኛው በ15 ይበልጣል። ስለዚህ x እኩል ይሆናል y plus 15፣ ሁለት y ሲደመር 15 95 ይሆናል። ወደዛ ወስደን ቀንሰው ሁለት y እኩል ይሆናል 80፣ over two over two y 40 ይመጣል።
እሺ፣ መልሱን እንመልከታ። ኮምፒውተር መልስ እንከታተል። D 40 ነው የሚመጣው አይደለ? በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። ሁለታችሁም መልሳችሁታል። እጅ ቅድሚያ ባወጣ ስላለን ነጥቡን ለዮስቲ ነው የምንሰጠው ማለት ነው። ቤተልም ስትነግረን ግን እንዴት እንደሰራችው አብራርታልናለች አይደለ? ስለዚህ በቃ ልዩነት ብቻ አንደኛና ሁለተኛ ማድረግ ስላለብን ብቻ ነው እንጂ ለምን ብለን የጠየቅናት ለምሳሌ ሰርተዋለች አልሰራችም የሚለው ነው። ሰርተዋለች፣ እንዴት እንዳገኘችው ነግራናለች አይደለ? ስለዚህ እሷም አሸናፊ ናት ማለት ነው። ቆይታችሁ እንዴት ነበረ? አሪፍ ነበር ወይ? ምን ተሰማችሁ? ጥያቄዎቹስ የሚለውን እስቲ እንስማ። ቤተል ካንቺ።
አሪፍ ነበረ ቆይታችን። ጥያቄዎቹም ቆንጆ ነበሩ፣ አዝናኝ፣ አስተማሪ፣ ቀላል ነበሩ። ደስ ይላል።
ሌሎች እንግዲህ ተማሪዎች ያው ክረምት ውስጥ ስለሆንን ጊዜያቸው ምን እያደረጉ ማሳለፍ አለባቸው? የመጪውን የትምህርት ዘመንስ እንዴት መቀበል አለባቸው?
ከአሁኑ መዘጋጀት አለባቸው። አሁን አንዳንድ ተማሪዎች ትምህርት ሲያልቅ በቃ ጥናታቸውንም ሁሉ ነገር ይተዋሉ። ግዴታ የትምህርት ባይሆንም የተለያዩ መጽሐፎችን ማንበብ አለባቸው። ከዛ ደግሞ አንዳንድ አጋዥ መጽሐፎች ለሚቀጥለው ዓመት የሚረዳቸውን ማንበብ አለባቸው እላለሁ።
በጣም ጥሩ። ስለዚህ ደስተኛ ነበርሽ?
አዎ።
በጣም አሪፍ። እሺ ዮስቲስ?
ቆይታችን በጣም ጥሩና ደስ የሚል ነበር። በጥያቄዎቹም በደንብ እየተዝናናን ነበር የመለስነው እና በጣም ደስ ብሎኛል።
ደስ ብሎሻል?
አዎ።
እንደ ቤተል ለሌሎች ተማሪዎች ጓደኞችሽም ሊሆኑ ይችላሉ፣ በቴሌቪዥን መስኮት ለሚያዩሽ ምን ትያቸዋለሽ?
ክረምታችሁን እየተዝናናችሁ ለሚቀጥለውም ዓመት እየተዘጋጃችሁ እንድታሳልፉት እና የማትቆጩበት ጊዜ እንድታረጉት ለማለት እፈልጋለሁ። አመሰግናለሁ።
በጣም ጥሩ። እኛም እዚህ ስለመጣችሁ፣ ስለተሳተፋችሁ፣ እዚህ መድረክ ላይ ስለቆማችሁ፣ ያላችሁን ደግሞ ለሌሎች ጓደኞቻችሁ፣ ለሌሎች ተማሪዎች ስላካፈላችሁ በጣም ደስ ይለናል። ዛሬ እንግዲህ ሁሉንም ጥያቄዎች መልሳችኋል። አንሸናነፍም ብላችሁ ነበር የመጣችሁት፣ ግን አንደኛና ሁለተኛ ስለሚያስፈልግ ሁለት የመለያ ጥያቄ የወሰዳችሁ የመጀመሪያዎቹ ተማሪዎች ናችሁ ማለት ነው። ስለዚህ አንደኛ ሆና ዮስቲና ጨርሳለች። ማበረታቻ ሽልማት እንሰጣታለን። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። ይኸው ዮስትዬ እናመሰግናለን ስለመጣሽ። ቤተልም መልሳለች። በቃ እንዳልኳችሁ ነው፣ አንደኛና ሁለተኛ ስለሚያስፈልግ ብቻ ነው እና ደግሞ የሰዓት አይደለ? አዎ፣ በወጣና ባላወጣ ነው እንጂ ሁለታችሁም መልሳችኋል። ለሷም ማበረታቻ ሽልማት እንሰጣታለን። አጨብጭቡላት በደንብ አድርጋችሁ ለሷ። ይኸው ቤተልዬ እናመሰግናለን ስለመጣሽ። በጣም ጥሩ። ውድ ተማሪዎቻችን፣ እናንተ በየቤታችሁ ቁጭ ብላችሁ እንግዲህ የዛሬውን ቆይታችንን በጥሩ ሁኔታ እየተመለከታችሁ ከቀረቡ ጥያቄዎችም ደግሞ ትምህርት እንደወሰዳችሁ ተስፋ እናደርጋለን። ሁላችሁም የክረምት ጊዜ ላይ ነው እና ያለነው። ሁላችሁም ጊዜያችሁን እነ ዮስቲናና ቤተል እንዳሉት በአግባቡ አሳልፉ እንላለን። ሳምንት ደግሞ ከሌሎች ተማሪዎች ጋር የምንገናኝ ነው የሚሆነው። እስካሁን ድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ ድረስ መልካም የእረፍት ሳምንት ይሁንላችሁ።